ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ውድ ተመልካቾቼ፣ ዛሬ ለሁላችንም የሚጠቅም፣ ሁላችንም የሚመለከት፣ የምንጠነቀቅበት መረጃ ይዤላችሁ መጥቻለሁ። አትናቁት፣ ረጋ ብላችሁ ለማዳመጥ ሞክሩ። ቀጥታ ወደ ተላከልኝ inbox ገባለሁ። ምን ይላል? በቲክቶክ inbox ገብቶልኝ ነው። Hi አለኝ። ሰላም አልኩት። ሰላም ለእናንተ ይሁን፣ እንዴት ናችሁ ወንድሜ ወይም እህቴ? እኔ ከአንድ ታላቅ የቢዝነስ ተቋም ጋር ስራ አለኝ። ትርፍ ተካፋይ እና ኮሚሽን agent ነኝ። እናም የአንተ ወይም የአንቺ፣ ገብቶሃል፣ ኮፒ ተደርጎ የተቀመጠ ጽሁፍ ስለሆነ ነው። ለሁላችሁም ስለሚላክላችሁ እንደዛ ስለማቅ ነው፣ እንዲያትታለሉበት ነው እዚህ ጋር ያመጣሁት እንጂ ለእኔ ብቻ ቢሆን ችግር የለም ዝም ብለው ነበረ። እና ቀጥታ ስገባ ምን ይላል? የአንተ ወይም የአንቺ አመለካከት ምን እንደሆነ ባላቅም ከቅጥር ስራ ከስደት ወጥተህ ወይም ወጥተሽ የስራሽን ቢዝነስ መገንባት የምትችልበት፣ ብዙ መልካም ነገሮች ማግኘት የምትችይበት ድርጅት ጠንካራ እና ራዕይ ያላቸውን ደንበኞች ይፈልጋል። ስለዚህ በቂ መረጃዎችን የምትፈልጉ ከሆነ በዋትሳፕ ልንገርሽ ወይም ልንገርህ ወይም ልንገርሽ ልነግርሽ እችላለሁ ወንድሜ ወይም እህቴ ብሎ የዋትሳፕ ቁጥሩን አስቀምጠዋል። ይህ ነገር ሁላችሁንም ይመለከታል፣ እኔን ብቻ አይደለም። እኔ ስለተረዳሁት ይህንን የማጭበርበር ሂደት ልታለልላችሁ አልችልም። ግን ምንድን ነው፣ ሁላችሁም ትማሩበት ዘንድ ብዬ ነው ያመጣሁት ይሄንን ቪዲዮ ልሰራ የተገደድኩት ማለት ነው። ሁላችሁም like፣ share፣ subscribe እያደረጋችሁ፣ ብዙ ስለሆነ ቲክቶክ ላይ አይበቃኝም፣ ዩቱብ ላይ እለቀዋለሁኝ እና እየገባችሁ እስከ መጨረሻው እንድታዳምጡ በአክብሮት እጋብዛለሁኝ። ቀጥታ ወደ ጉዳዩ ስገባ በእኔ ላይ ያጋጠመኝ ነገር ነው እሱ ይሄ ተግባር። የዛሬ 2 ዓመት አካባቢ የሆነች ልጅ በዚሁ በቲክቶክ ተዋወቅን። ስለዚህ በቃ እንደዚህ ስግጥ ብለው መጥተው እነዚህ እንደዚህ አይነት ሰዎች ሬዲዮ ሊያቀርቡ፣ ሬዲዮ አቅራቢ ምናምን ነው የሚመስሉት ይላሉ። የቢዝነሱ አካል እንድትሆን በአክብሮት እንጠይቃለን። በቃ ቢዝነሱ በጣም አዋጭ ነው ምናምን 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 ብለው እዛ group እንድትገባ ይገፋፉሃል። ከዛ እኔ እስከ መጨረሻው ድረስ ገፍቻ አይቼበታለሁ። እህ ብዬ እህ ማለት ነገር ተበፊቱ አለኝ እና ወደ መጨረሻው ስንሄድ ምንድን ነው፣ በጣም አጭበርባሪ ሌቦች ናቸው። አሁን እነዚህ ይሄ አሁን እኔን ሳበ፣ እኔን በሳበበት የተወሰነች ኮሚሽን ያገኛል። ከዛ መጨረሻው ድረስ ስሄድ፣ እዛች ልጅ መጨረሻ ድረስ ስሄድ የመጀመሪያ እንትን 1350 ነው 40 ብር ይህንን ትልካለህ አለች። እህ አልኳት። ከዛ ድርጅቱ ጋር ትቀላቀላለህ አለች። እህ። ከዛ አንተም ደግሞ ሌላ ሰው ማምጣት ትችላለህ አለች። እህ። አንተ ሌላ ሰው ባመጣህበት ደግሞ ያመጣኸውን ሰው ታስተዋውቅና እኔ በእንትና ጠሪቅ ነው የመጣሁት ብለህ ታስተዋውቃለህ እዛ ላይ ገብተህ። ከዛ በኋላ ደግሞ ለአንተ ደግሞ የሆነ ኮሚሽን ደግሞ ይከፈልሃል። ገብቷችኋል? ይሄ ልጅ አሁን እኔን ባስገባበት የተወሰነች ኮሚሽን ያገኛል። ግን ብዙ እንትን ብሬ የኔ ብር የሚሄደው እነሱ ጋር ነው። አፌን አብዬ እጠብቃለሁኝ። ያ ድርጅት ብር እስከሚያመጣልኝ ድረስ፣ እስከሚሰጠኝ ድረስ ብር የሚባል ነገር ወፍ ነው የሚሆነው። አእምሮህ ይቀራል፣ አእምሮሽ ይቀራል። ከዛ እነዚህ ሰዎች ማጥመጃቸው ምንድን ነው የሚሉት? እውቀት አያስፈልገውም፣ በቃ አንተ የሚያስፈልግህ ስልክህንና ኢንተርኔትህን ነው። በቃ የቴክኖሎጂ ተቋዳሽ አድርገው ቁጭ ይላሉ። በጣም በጣም ሙሲባ የሆኑ ሰዎች ናቸው። የእውነት ነው የምላቸው። እኔ እዚህ ራሴን ለማካበድ እውቀተኛ ምናምን ለማድረግ ሳይሆን እኔ ቆዳዬ ነው ጅሉ። ተውስጥ የውስጥ ማንነቴ በጣም ሰዎችን እህ ብዬ መጨረሻው ድረስ የመሄድ እንትን አለኝ። እንደዚህ ለማንኛውም ወሮ በላ ሊበላኝ አይችልም። የእውነት ነው የምላችሁ። እና እንዳትበሉ፣ እንዳትበሉ፣ እንዲህ አይነት የማንም ወሮ በላ መጥቶ እንዳይበላችሁ ብዬ ነው የማሳስበው። የእውነት ነው የምላችሁ። ለምንድን ነው እኔ 1300 ብር በወር የለፋሁበትን ለአንተ ወሮ በላና መሰሎችህ ተቋሞችህ ምናምን ይሄ group እንትን ሌቦች እንትን የምለው ምን ብዬ ነው የምሰጥህ? እና ተሞኝታችሁ ምናምን እንዳትገቡበት እዚህ ነገር ላይ። አንድ ጊዜ ሆኖ ገብቼበታለሁ ብላችሁ ደግሞ ትቀጥላላችሁ። በዛው ደግሞ ሌላ ተጨማሪ ገንዘብ ይጠይቋችኋል ምናምን ምናምን፣ በቃ አታታው አያልቅም። ከዛ ሁሉ ግን የሰራችሁትን ገንዘብ በሚታመን ሰው እየላካችሁ፣ በደንበኞቻችሁ እየላካችሁ ስራችሁን አድባችሁ ስሩ። ቴክኖሎጂ ምናምን የሚባል ነገር كلام فاضي ነው።
ኢንተርኔቴን በነጻ ተማባልለው ወይስ ምናምን ምናምን ብላችሁ ታሰባችሁ ዩቱብ ወይ ደግሞ ቲክቶክ ክፈቱ፣ ተሰጥኦታላችሁ። ይሄ አልደበቅም ምናምን ታላችሁ ክፈቱና ስሩ። የተቀረ ይሄ በውስጥ መጥቶ በ message መጥቶ ምናምን እኔ አንተን እንድታድግ ነው የምፈልገው ምናምን ብሎ ቢጀነጅናችሁ መጨረሻው ለቅሶ ነው የሚሆነው። የእውነት ነው የምላችሁ። እና ለ1300 ለምን አለቅሳለሁ እንዳትሉ፣ እሱ ተብዙ ሰው ትንሽ ተሸርፎለት የተቀረው ለሌሎች ወሮበላዎች ነው የሚያበላው። ይሄ group፣ የዋትሳፕ group የሚባል እንትን ኮሚሽን ምናምን የት ያመጣችሁ ሸሪካ ነው ደግሞ ይሄ? እነዚህ ትላልቆቹ ታዋቂዎች ደግሞ የሚያታልሉን አይበቃም ወይ? ትላልቆቹ ጭራሽ mood ይይዙባቸዋል። የ500 ሺህ ብር ከፍለሽ፣ 250 ሺህ ብር መጀመሪያ ከፍለሽ ምናምን እያለ በብርሽ ይነግዳል። እነዚህም አጭበርባሪ ናቸው፣ እነዛም አጭበርባሪ ናቸው። እነዛ ግን ቢያንስ ይወቀሳሉ። ታጠፉት ያንን ብር አንጡ ተብሎ ይወቀሳሉ። እነዚህ ደግሞ በ message ነው፣ message ኡን delete ያደርጋል። Follow ራሱ የሚያውቀው ሰው የለም። ዝም ብሎ ያችን ብር ላስ አድርጎ በቃ ላሽ ሊልሽ ነው፣ ላሽ ሊልህ ነው። Message ኡን ተመልከቱ፣ ከ message ኡ መረዳት ትችላላችሁ። እኔ ግን እስከ መጨረሻው ድረስ ተከትያችኋለሁኝ። በቃ መጨረሻ ላይ ብርህን እንድትልክ ነው እንትን የሚሉት። ከዛ ከተላከችው ብር ላይ ደግሞ እኔ ለምሳሌ እንደነገርኳችሁ የሆነ ሁለት ሰው ሶስት ሰው ባመጣ እነዛን ሰዎች አስተዋውቄ ነው እዛ ውስጥ የማስገባቸው ዋትሳፕ group ውስጥ፣ ወይ ደግሞ እነሱኑ እንደዚህ እንደዚህ ብላችሁ በኢማም ጠሪቅ ነው የመጣሁት ብላችሁ ተናገሩ ብሎ ይጀነጅናቸዋል። ከዛ በኋላ እዛ ሄዶ ቀባጥረው ቀባጥረው በራሳቸውን ብር ገንዘባቸውን ለማስበላት በእንትና ጠሪቅ ነው የመጣሁት ምናምን ምናምን ብለው ያንን ብር ይከፍላሉ። خلاص የኮሚሽኑን ያገኛል እና የእናንተ 1300 ብር የት እንደገባ አይታወቅም። አንቺም ሌላ ደግሞ ደነዝ ደግሞ ትፈልጋላችሁ። የእውነት ነው የምላችሁ፣ ተጠንቀቁ፣ ብራችሁ እንዳትበሉ። በቃ ላብዛባችሁ። ለማንኛውም ይህን ለማለት ያክል ነው ዛሬ ብቅ ያልኩት። Subscribe እና like ማድረጋችሁን አትርሱ። ቲክቶክም ላይ ያላችሁ እንደዛው ሰላም ሁኑልኝ፣ ደህና ሁኑልኝ። ለማንኛውም።